የአዲስ አበባ ከተማ አስተዳደር በከተማ ውስጥ የሚስተዋለውን የኑሮ ውድነት ለማረጋጋት በተለያዩ የህብረት ስራ ማህበራት አማካኝነት ለእሁድ ገበያ በተመረጡ ቦታዎች የተለያዩ ምርቶችን በማቅረብ ላይ ይገኛሉ። አቶ ስንታየሁ ሙሉጌታና የአልፋል ቀን እማኙ በህብረት ስራ ማህበራት በኩል የተለያዩ ምርቶችን ለግብይት ማቅረባቸውን ለአዲስ ሚዲያ ኔትወርክ ተናግረዋል።
የመጣ ነው የምግብ እህሎችና የኢንዱስትሪ ምርቶችን ይዘን የመጣ ነው። ለህብረተሰቡ የኑሮ ውድነትን ምክንያት በማድረግ በዝቅተኛ ዋጋ፣ ያው በዝቅተኛም ባይባል በገዛንበት አትራፊ ሁነን ሳይሆን ህዝቡን ለማረጋጋት ነው የምንሸጠው። ጤፍ 42 ብር፣ ቀይ ጤፍ 39 ከ50፣ የሽሮ እህሎች 60 ብር፣ 50 ብር ደግሞ ባቄላ ሽሮ፣ የኢንዱስትሪ ምርቶችንም ሳሙናም እንደዛው በዝቅተኛ ዋጋ 35 የነበረው ሱቅ 32 ብር እኛ ጋር ይሸጣል። 23 ብር፣ 27 ብር የነበረው እኛ ጋር 23 ብር ይሸጣል። 4 ብር ልዩነት አለው።
የኢንዱስትሪ ምርቶችንና የግብርና ምርቶችን ይዘናል። የኢንዱስትሪ ምርቶች የንጽህና መጠበቂያ ፈሳሽም አለ፣ በደረቅ ሳሙናም አለ። እነዚህን ይዘናል። ከግብርና ምርት ጤፍ አለ፣ ዱቄት አለ። ጤፍ እስከ 45 ብር እንሸጣለን። ዱቄትም 45 ብር ነው።
አቶ ግርማ ስሜና አቶ ቴዎድሮስ ሱፋን በመገናኛና በፒያሳ አካባቢዎች በህብረት ስራ ማህበራት አማካኝነት በእሁድ ገበያ የቀረቡ ምርቶችን ተመጣጣኝ በሆነ ዋጋ መገበያየታቸውን ተናግረዋል።
ዘይትና ፓስታ አይቻለሁ። ቆንጆ ነው። ከሌላ ፓስታውን 7 ብር ልዩነት አለው። ዘይትም ቆንጆ ነው። ግን ደግሞ አቅርቦቱ ትንሽ በዛ ብሎ ቢቀርብ ቆንጆ ነው። አይ ከ5 ብር እስከ 7 ብር ልዩነት አለው በእውነቱ ከሆነ እኔ ያየሁት።
ዋጋቸው በጣም ቆንጆ ነው። ከሱቅ ከሚሸጡት ዋጋ በጣም ቅናሽ ነው። እኔም ፓስታ አገኘው፣ መኮረኒ አገኘው፣ ሩዝ አገኘው። ዋጋቸውም በጣም ለውጥ አለው። ሱቅ 34 ብር የሆነ ፓስታ እዚህ 28 ብር፣ 30 ብር ይገኛል። ይህ ብዙ ለውጥ አለው። ጥሩ ነው። የበለጠ ደግሞ ሌሎች ምርቶች ላይም አለ፣ ብዙ ነገር አለ። ጤፍ ምናምን አለ፣ ዱቄት አለ፣ ሁሉ ነገር አላቸው።
የአራዳ ክፍለ ከተማ የህብረት ስራ ጽህፈት ቤት ኃላፊ አቶ ጀማል ኡስማኤል እንደሚናገሩት የተለያዩ የግብርናና የኢንዱስትሪ ምርቶች ለግብይት የቀረቡ ቢሆንም የምርት አቅርቦቱ በህብረት ስራ ማህበራት ብቻ የሚፈታ አለመሆኑንና በከተማ ውስጥ የሚስተዋለውን አግባብነት የሌለው የምርቶች የዋጋ ጭማሪን ለመከላከል በማለም እየተሰራ መሆኑን ተናግረዋል።
በዋናነት ይሄ የህብረት ስራ ማህበራት ብቻ የገበያውን ፍላጎት ይሞላል የሚል እምነት የለንም። የነጋዴው እንደፈለገው ዋጋ የመጨመር አላማው እንዳያደርግ ነው ማለት ነው። እሱን መገደብና ባለበት ለማስቆም ነው እየሰራን ያለ ነው። በዚህም በርካታ አሁን ነጋዴዎች ሊጨምሩ ከሚችሉት አንጻር እንዳይጨምሩ ማድረግ ችለዋል። የህብረት ስራ ማህበራት የሚያቀርቡበትም የትርፍ መጠንም ተመጣጣኝ የሆነ የትርፍ መጠን አድርገው ሌሎች ነጋዴዎች በጣም አላግባብ የሆኑ ጭማሪዎችን እንዳያደርጉ ማድረግ አስችለዋል እነኚህ ህብረት ስራ ማህበራት።
እንዳለች ወረታ በየካ ክፍለ ከተማ ንግድ ቢሮ የንግድ ግብይት ቡድን መሪ ሲሆኑ የግብይት ስርዓቱን ማስከበርና ምርቶችን በተመጣጣኝ ዋጋ እንዲሸጡ ማድረግ ቀዳሚ ተግባራቸው መሆኑን ለአዲስ ሚዲያ ኔትወርክ ተናግረዋል።
አሁን የኛ የንግድ ግብይት ወይም የንግድ ጽሕፈት ቤት ዋና የስራ ድርሻው እዚህ ላይ በተመጣጠነ ግብይቱ ስርዓት ይዞ እንዲሄድና የዋጋው በተመጣጠነ ዋጋ እንዲሸጥ የማድረግ ነው። ሌላው ትስስር የመፍጠር ስራ ነው። ከህብረት ስራ ጋር በጋራ ተቀናጅተን ከዩኒየኑን የሚያቀርብበት መንገድ እየተፈጠረ ነው። ዘይት እጥረት አለ። አሁን ይሄንንም እንደውም አምጥተው በ630 ብር ጥሩ ነው። ከሌላው አካባቢ ካለው በ6 ከ30 እየሸጡ ነው። እሱም አይቆይም፣ ቶሎ ነው የሚሄደው። ስለዚህ አሁን አቅርቦት ችግር አለ።
በእሁድ ገበያ የግብርና ምርቶችና አትክልትና ፍራፍሬዎች ለግብይት ቢቀርቡም እንደ ዘይት ያሉ ምርቶች እጥረት በመኖሩ በሚፈለገው መጠን ለማቅረብ መስራት እንደሚገባም ሸማቾች ተናግረዋል።